بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على إمامنا وقدوتنا محمد الأمين، نبينا وحبيبنا وشفيعنا وقرة عيوننا محمد بن عبد الله، صلى الله عليه وعلى آله وأصحابه عدد ما ذكر الله الذاكرون وغفل عن ذكره الغافلون. أما بعد، أحبتي في الله، ወንድሞቼ፣ ዛሬ የማሳስባችሁ በዚች በአጭር ወቅት የማሳስባችሁ ስለ ተውበት ነው። ተውበት አላህ ስብሓንሁ ወተዓላ ያዘዘበት፣ እኛ ከኛ የሚፈለግብን ትልቅ እስላማዊ ስነ ምግባር ነው። አላህ ስብሓንሁ ወተዓላ ቁርአን ላይ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ እናንተ ሙእሚኖች ፈላህ እንድትወጡ ሁላችሁም ወደ አላህ ተመለሱ ብሏል። አላህ ተመለሱ ሲለን ጥፋት አጥፍተን መሆኑ ስለሚታወቅ ነው። የሰው ልጆች አጥፊ ናቸው። ትንሹም ትልቁም ያጠፋል። አዋቂውም አላዋቂውም ያጠፋል። ሀብታሙም ድሃውም ያጠፋል። የማያጠፋ ሰው የለም። ኸይር ብቻ ያለው መላይካ ነው። ሸር ብቻ ያለው ሸይጣን ነው። የሰው ልጅ ግን፣ ሙስሊም ግን፣ ሙእሚን ግን አንድ ጊዜ ያለማል፣ ሌላ ጊዜ ያጠፋል። ያጠፋውን ጥፋት አውቆ ወደ አላህ መመለስ ከቻለ፣ ወቱቡ ኢለላሂ ጀሚዓን፣ ሁላችሁም ወደ አላህ ተመለሱ የተባለውን የአላህን ስብሓንሁ ወተዓላ ጥሪ ተቀብሎ ከተገበረ አላህ ተውበቱን ይቀበልለታል። የሰው ልጅ አጥፊ ነው። ነቢያችንም ተናግረዋል ዓለይሂ ሰላቱ ወሰላም፣ ኩሉ በኒ አደመ ኸጣኡን ወኸይሩ ልኸጣኢነ ተዋቡን። የአደም ልጅ ሁሉም አጥፊ ነው። ከአጥፊዎቹ ሁሉ የተሻለው መላሳው ነው፣ ጥፋቱን አውቆ ወደ አላህ ስብሓነሁ ወተዓላ የሚመለስ ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረዋል። ከተውበት ሁል ጊዜ ተውበት ሸርጦች አሉት። ተውበት ሸርጦች አሉት። አንደኛው ሸርጥ ወንጀሉን በመስራቱ ጥፋቱን በማጥፋቱ መጸጸቱ ነው። አነደም መጸጸት ነው። ወንጀሉን በመስራቱ ካልተጸጸተ ይሄ ወንጀል አላህን አይጎዳውም። የሚጎዳው ወንጀል ሰሪውን ራሱን ነው። እኔን ራሴን ጎድቻለሁ፣ እኔን ራሴን ጎድቻለሁ፣ ወደ ጉዳት ወደ አደጋ ራሴን ጥያለሁ፣ ጌታዬ ማረኝ ይቅር በለኝ ብሎ ሰው ከቶበተ፣ የሰራው መጥፎ ስራ ሲታወሰው ከተጸጸተ አንድ፣ ሁለተኛ ደግሞ ሁለተኛ ላለመስራት ይህንን ጥፋት ላለመድገም ለአላህ ቃል ገብቶ ቆራጥ እርምጃ ቆራጥ ውሳኔ ከወሰነ ከተጸጸተ አንደኛ፣ ሁለተኛ ደግሞ ላለመመለስ ከወሰነ ይሄ ከአላህ ዘንዳ ስብሓነሁ ወተዓላ ትልቅ የተውበት ሸርጥን ፈጽሟል ማለት ነው። እስትግፋር ማድረግ አለብህ። አላህን ስብሓነሁ ወተዓላን እንዲምርህ መለመን ያስፈልጋል። ኸይር ስራ ስትሰራ ሸይጣን ይቀየማል። ሸር ስራ ስትሰራ ሸይጣን ይደሰታል። ሸይጣን እንዳይደሰት፣ አላህ እንዳይከፋ፣ ራስህ ጥፋት ላይ እንዳትጥል ምንድነው የሚጠበቅብን ከኛ? ጥፋታችንን አውቀን መጸጸት፣ ሁለተኛ ላለመመለስ መወሰን፣ ሁለተኛ ላለመመለስ መወሰን። ሌላው ደግሞ እየሰራ ነው ያለ ነገር ከሆነ ከዛ ስራ መቆጠብ ነው። ሶስተኛው እየሰራኸው ያለው ነገር ካለ መቶበት አለብህ፣ ማለት ማቆም አለብህ። የሚጠጣ ሰው አለ፣ ሐራም ነገር አስካሪ መጠጦችን የሚጠጣ አለ። ሐራም ከሴት ጋር ሐራም የሆኑ ግንኙነቶችን የሚያደርግ አለ፣ ወይም ከወንድ ጋራ ንግድ ላይ የሚያጭበረብር አለ፣ ሰላት የሚያሳልፍ አለ፣ ወይም አላህ የከለከለውን ሰፊ ብዙ ነገሮች የሚፈጽም አለ። የአላህን ትልቅነት ያልተገነዘበ አካል አለ። ሁሉንም ሰብስቦ አላህ ስብሓነሁ ወተዓላ ምን ይላል? ወአን እስተግፊሩ ረበኩም ثم توبوا إليه يمتعكم متاعا حسنا إلى أجل مسمى ويؤتي كل ذي فضل فضله። ጌታችሁን ምህረት ጠይቁት፣ ከዛም ወደ አላህ ተመለሱ። ከቶበታችሁ ይቅርታ ከጠየቃችሁ አላህ ስብሓነሁ ወተዓላ መልካም ማጣቀምን ያጣቅማችኋል። ተውበት ብዙ ፋኢዳዎች አሉት። ከፋኢዳዎቹ አንዱ መልካም ማጣቀም ትጣቀማለህ። ከአላህ ጋር ያለህ ርቀት ይጠባል፣ ግንኙነትህ እየሰፋልህ ይሄዳል። እንደገና ደግሞ ሪዝቅህንም አላህ ስብሓነሁ ወተዓላ ያሰፋልሃል። ላኪን ይህንን ካላደረክ ግን ሪዝቅህ ይጠባል፣ የአላህን ውዴታ ትነፈጋለህ። ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን። ወንጀል የሚሰሩ ሁነው ወደ አላህ የሚመለሱትን ከቆሻሻ ተግባራት የሚጸዱትን ሰዎች አላህ ይወዳቸዋል ብሏል። አላህ የአላህን ውዴታ ስብሓነሁ ወተዓላ በመቶበትህ ሰበብ ታገኛለህ። ስትቶብት አላህ ይደሰታል። ስትመለስ አላህ ስብሓነሁ ወተዓላ ይደሰታል። ሁላችንም አጥፊ ነን። ዓሊሙም ጃሂሉም አጥፊ ነው። ሴቱም ወንዱም፣ ትንሹም ትልቁም ያለምንም እስቲትና ያለምንም ልዩነት አጥፊ ነው። ጥፋታችንን አውቀን ሁላችንም መመለስ ይኖርብናል። አላህ ስብሓነሁ ወተዓላ የምንመለሳትን ተውበት ምን አይነት መሆኗን ሲገልጽልን ምን ይላል? ፊ ሱረቲ አተሕሪም ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። እናንተ ያመናችሁ ሰዎች ሆይ ወደ አላህ መመለስን ተመለሱ። ታዲያ ስትመለሱ ጥሪት ያለች እውነተኛ የሆነችን ተውበት፣ እውነተኛ የሆነ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ተመለሱ ይላል። ነገ ከአላህ ፊት ቀርበህ ከምትዋረድ አሁን አጥፍቻለሁ ብለህ ብትመለስ ለአላህ ስብሓነሁ ወተዓላ አክብሮት ስትል ጥፋትህን አውቀህ መመለስ ይኖርብሃል። አላህ ተውበትን ይቀበላል። መቼም አላህ ተውበት የሚወፍቀው ሰው ለተውበት የተዘጋጀ ሰው ነው። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ወየቱቡ ላሁ ዐላ መን ታብ፣ የተመለሰን ሰው አላህ ተውበቱን ይቀበላል። ረሱል ሰለላሁ ዐለይሂ ወሰለም ረቢ እግፊር ሊ ወቱብ ዐለየ ኢነከ አንተ ተዋቡ ረሒም፣ ጌታዬ ማረኝ ይቅር በለኝ አንተ መሐሪና ተውበት ተቀባይ ነህ እያሉ ረሱል ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላን ያወድሱት ነበረ። ጡባ ሊመን ውጅደ ፊ ሰሒፈቲሂ እስትግፋሩን ከሲር፣ ብዙ እስትግፋር ከሰሌዳው ላይ ወይም ከመዝገቡ ላይ የተገኘለት ሰው እንኳን ደስ ያለው ተብሏል። አላህ ስብሓነሁ ወተዓላ እንድንቶበት ይፈልጋል። እኛ እንድንጸጸት ይፈልጋል። ረሱልም ሰለላሁ ዐለይሂ ወሰለም አነደሙ ተውባ፣ መጸጸት ተውበት ማለት ራሱ ነው ብለዋል። ኢዛ ነዲመ ወታበ ጉፊረ ለህ፣ ከተጸጸተ ከተመለሰ አላህ ስብሓነሁ ወተዓላ ምህረቱን ይቀበለዋል። ፈኢነ ተውበተ ሚነ ዘንቢ አነደሙ ወልእስትግፋር፣ ከወንጀል መቶበት ማለት መጸጸትና ማረኝ ብሎ መጠየቅ ነው። መን ለዚመ ልእስትግፋር፣ ማረኝ የሚል ቃል እስትግፋር ማድረግን ሙጭኝ ብሎ ሁል ጊዜ ያደረገ ሰው ጀዐለ ላሁ ለሁ ሚን ኩል ዲቅን መኽረጃ፣ ከየትኛውም መጨናነቅ መውጫ ያደርግለታል። ወሚን ኩል ሀምን ፈረጃ፣ ከየትኛውም ጭንቀት ፈረጃ ያመጣለታል። ወረዘቀሁ ሚን ሐይሱ ላ ያሕተሲብ፣ ባላሰበበት ሁኔታም ይረዝቀዋል ብለዋል። እስትግፋር ትልቅ ነገር ነው። ተውበት ከባድ ነገር ነው። አላ ኩል ሓል አላህ ስብሓነሁ ወተዓላ ይወፍቀን፣ እሱ አላህ ያግዘን። የዛሬውን ፕሮግራም አጭሪቱን ፕሮግራሜን እዚህ አቆማለሁ። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ላ ተንሰውኒ ሚን ሳሊሒ ዱዓኢኩም። ፊጥር ላይ ዱዓ ስታደርጉ አትርሱኝ። ዱንያችንም አኼራችንንም አላህ እንዲያሳምርልን፣ ልጆቻችንንም ቤተሰቦቻችንንም አባቴንም እናቴንም አላህ እንዲምራቸው ሁላችሁም ባላችሁበት ዱዓ እንድታደርጉልኝ እያልኩ እዚህ ላይ አቆማለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።